Hi፣ እንዴት ናችሁ? አብኔውም ነኝ የትዳር ሜካኒክ። ባለፈው ይህንን ቪዲዮ ሰርቼላችሁ ነበር፣ የእናንተ ባል ከ10 ውስጥ የትኛው አይነት ነው የሚል። እስካሁን ድረስ ወደ 61 ሺህ አካባቢ ሰዎች ተመልክታችሁታል። በጣም አመሰግናለሁኝ። ወደ 220 አካባቢ comment ኦችም ተጽፈዋል። ለአንዳንዶቹም እኔ እዛው ከስር እየገባው መልስ ለመስጠት ሞክሬያለሁ። እነዚህ መልሶች ግን በብዙ አይነት መልኩ የማያቸው ናቸው። የመጀመሪያው ከተዘረዘሩት 10 የባል አይነቶች ውስጥ 10ኛውን ማለትም ትጉሁ ባል የኔ ባል ነው፣ በጣም ደስተኛ ሆኜ እየኖርኩ ነው የምትሉ መልስ የሰጣችሁ ሰዎች ስላገኘሁኝ በጣም ነው ደስ ያለኝ። እኔም የምፈልገው ተምሳሌት የሚሆኑ አርአያ የሚሆኑ ቤተሰቦች እንዲበዙ ነው። ጨለማን በመርገብ ብርሃን ማምጣት አይቻልም። ስለዚህ እንደናንተ አይነት ባለትዳሮች መኖራችሁ መስማቴ ለእኔ ትልቅ አቅምና ጉልበት የሰጠኝ ጉዳይ ነው። በጣም ነው የማመሰግናችሁ። ባይሆን ግን አንድ ነገር አስቤያለሁኝ። እናንተ አንድ ላይ ሰብሰብ ብላችሁ ባገኛችሁና ለሌሎች ልምዳችሁን የምታካፍሉበትን system create ባደርግ የሚል ሀሳብ ወደ አእምሮዬ መጥቷል። እንደው እንዲህ አይነት ህይወት እየኖራችሁ ያላችሁ ባለትዳሮች ምን ታስባላችሁ? እስኪ የእናንተን ሀሳብ ልስማ። ለሌሎች ልምዳችንን በማካፈል ለውጥ ማምጣት የምንችል ከሆነ ይሄ ከባድ ነገር ነው ወይ? ይሄን initiative ብንወስድ አብረን ምን ይመስላችኋል? የሚል ጥያቄ ያለኝ፣ የእናንተ መልስ መስማት እፈልጋለሁ። ሌላው ስለ ሚስቶችስ የሚገልጽ ዝርዝር አትሰራልንም ወይ የሚል ጥያቄም የጠየቃችሁኝ ያላችሁ፣ እንደውም ቴሌግራም group ኤ ላይ አንድ ሰው ገብቶ የሚስት አይነቶች ብሎ የጻፈው አለ። እሱንም ተመልክቻለሁኝ። ስለዚህ ለሚስቶችም የምሰራው ቪዲዮ ይኖረኛል። ሌላኛው የጥያቄ መደብ እኔን ራሴ አንተስ ምን አይነት ባለትዳር ነህ፣ አንተ ምን አይነት ባል ነህ ትላለህ የሚልም ጥያቄዎች በርከት ብለው መጥተዋል። ለአንዳንዶቹ መልስ ለመስጠት ሞክሬያለሁ፣ ግን እየተደጋገመ እየመጣ ስለነበረ ከስር የጻፍኩትን መልስ ብትመለከቱ ትላለሁኝ። ከዛ ውጭ ግን የዛሬውን ቪዲዮ ለመስራት ምክንያት የሆነኝ 10ሩም ዝርዝር ውስጥ የኔም ባል አላገኘሁትም እና ሌላ 11ኛ አይነት ባል አለ ወይ ወይስ ከሁሉም የተውጣጣ እናድርገው ቅይጥ እንበለው ወይ የሚል ጥያቄ የጠየቃችሁኝ ያላችሁ። እንግዲህ ባለፈው እኔ 10 አይነት ባሎች ብዬ በዋናነት የሰራሁት እንድታስተውሉ የምፈልገው ከባልነት ሚናቸውን ከመወጣት አንጻር ነው categorize ያደረግኩት እንጂ ሌሎች የምድብ አይነቶች ወይም ደግሞ ባሎችን የምንከፋፍልባቸው በጣም ብዙ አይነት መንገዶች አሉ። ይሄን ቪዲዮ ከሰራው ቀን ጀምሮ በብዙ መልኩ ብዙ አይነት ጽሁፎችን ለማንበብ ብዙ research ለመስራት ሞክሬያለሁኝ። በጣም ብዙ አይነት ባሎች ናቸው ያሉት። ነገር ግን ይህን ሁሉ የተዘራ የባል አይነት ሰብሰብ ማድረግና እኛ ልንረዳው ወደምንችለው ነገር ማምጣት አስፈላጊ ሆኖ አግኝቼዋለሁኝ። በዋናነት ይህን ቪዲዮ ለመስራት የምፈልገው ባሎቻችን ምን አይነት ሰዎች ናቸው፣ እንዴት ነው የሚያስቡት የሚለውን ተረድታችሁ ሚስቶችም ትዳራችሁን ማዳን እንድትችሉ፣ ባሎችም የሚስቶቻችሁን ጠባይ ተረድታችሁ ለሚስቶቻችሁ የሚገባውን ነገር እንድታደርጉና ሰላማዊ ሕይወት መኖር እንድትችሉ ለማገዝ ነው እንጂ አንዳችን በሌላችን ላይ mood እንድንይዝ ወይም ደግሞ የራሳችንን ካወቅን በኋላ አማረን እንድንቀመጥ አይደለም። ድካሙን ካወቅን በኋላ ወደ ተሻለው ባል እንዴት ማምጣት እንችላለን የሚለውን ሕይወት እንድንተጋገዝ በማሰብ ነው። ቀጣዮቹን 12 የባል አይነቶችና 12 የሚስት አይነቶች በእንስሳት ጠባይ ነው ዛሬ ለመመደብ የተነሳሁት። ምክንያቱም የእንስሳት ባህሪ በብዙዎቻችን የምናውቀው ለመርሳት የማያስችልና ብዙ ነገሮችን በቀላሉ እንድንረዳ ስለሚያስችለን በእንስሳት ምሳሌ መንገሩን መርጫለሁ ማለት ነው። የመጀመሪያው አንበሳ ባል ነው። ሁለተኛው ደግሞ የድብ ባህሪ ያለው ባል ነው። ሶስተኛ ተኩላ፣ አራተኛ ጭልፊት፣ አምስተኛ የዝሆን ባህሪ ያለው ባል፣ ስድስተኛ የጉጉት ባህሪ ያለው፣ ሰባተኛ ሚዳቆ፣ ስምንተኛ ቀበሮ፣ 10 ዶልፊን፣ 11ኛ ድብ፣ 11ኛ ኤሊ፣ 12ኛ የድመት ባህሪ ያላቸው ባሎች አሉ። እነዚህን ሰዎች ግን እንዴት ነው የምንከፋፍላቸው ካላችሁኝ ከእነዚህ አሁን ቀጥዬ ከምነግራቸው 10 ነገሮች አንጻር ነው። የመጀመሪያው ከስብዕናቸው አይነት የአንበሳ ባል ምን አይነት ነው፣ ኤሊ ባል ምን አይነት ነው፣ ዝሆን ምን አይነት ነው እያልኩ በዝርዝር እነግራችኋለሁ። ከሚስቱ ጋር ባለው መስተጋብርስ አንበሳ ባል ምን አይነት ነው፣ ኤሊ ባል፣ ሚዳቆ ባል ምን አይነት ነው? ከኃላፊነቱን ከመወጣት አንጻር በፍቅር ህይወታቸው ውስጥ ካላቸው ግንኙነት እንዲሁም ባላቸው ቁርጠኝነት፣ በተግባቦት አይነታቸው communication፣ በስሜታዊ ትስስራቸው እንዲሁም የወላጅነት ዘይቤያቸው፣ በገንዘብና ሀብት አስተዳደር እንዲሁም በመጨረሻ ግጭት ሲያጋጥም ከመፍታት አንጻር የግጭት አፈታት ክህሎታቸው ምን ይመስላል የሚሉትን እነዚህን 10 ነገሮች ዘርዝሬ 12 የባል አይነቶች ስር ልነግራችሁ ነው። በጣም አድካሚ ነው። እንግዲህ ባሎቻችን ብትን አድርገን ማወቅ ካስፈለገን ልክ እንደ መኪና ዕቃ እያንዳንዷን bolt ና nut ፈተን ማወቅ የምንፈልግ ከሆነ በዛ ደረጃ መሄድ አለብኝ። ይሄን ግን ለመስማት ምን ያህል ዝግጁ እንደሆናችሁ ማወቅ አለብኝ። ምክንያቱም አድካሚ ቪዲዮ ነው የምሰራው። ይሄን ሁሉ የምሰራ ከሆነ ምናልባትም ተከታታይ ክፍል ሊኖረው የሚችል ካልሆነ በስተቀር በአንድ ክፍል አልጨርሰውም። በተመሳሳይ መልኩ ቅድም የዘረዘርኩላችሁን ጉዳዮች ማለትም በስብዕና አይነት፣ ከባሏ ጋር ባላት ግንኙነት፣ ኃላፊነትን በመወጣት፣ በፍቅር ህይወቷ ባላት ቁርጠኝነት፣ በተግባቦት አይነት፣ በስሜታዊ ትስስር፣ በወዳጅነት ዘይቤ፣ በገንዘብና ሀብት አስተዳደር እንዲሁም በግጭት አፈታት ዘይቤ ሚስትን ደግሞ እንደገና በ12 ተከፍላ ልክ እንደዚሁ ደግሞ ለመተንተን ሞክሬያለሁ ማለት ነው። እነዚህም 12 የሚስት አይነቶች የመጀመሪያዋ ሴት አንበሳ አይደል? ወንዱ ብቻ አይደለም አንበሳ፣ ሴቷም አንበሳ አለች። ስለዚህ በአንበሳ ሚስት የምትባላለች። ሁለተኛዋ ርግብ፣ ርግብ ሚስት አለች። ሶስተኛ ነብር፣ አራተኛ ዳክዬ፣ አምስተኛ ቀበሮ፣ ስድስተኛ ጉጉት፣ ሰባተኛ ቢራቢሮ፣ ስምንተኛ ሽኮኮ ሚስት፣ ዘጠነኛ ድመት ሚስት፣ 10ኛ ድኩላ፣ 11 ዶልፊን፣ 12 የተኩላ ባህሪ ያላቸው ሚስቶች አሉ። ይገርማል አይደለ? ከነዚህ ውስጥ ስድስቱ በተፈጥሯቸው የሚገናኙ ናቸው። ለምሳሌ አንበሳው በወንድም አለ በሴትም አለ። ቀበሮ፣ ጉጉት፣ ድመት፣ ዶልፊንና ተኩላ በሁለቱም ወገን ያሉ ናቸው። እንግዲህ ሁለት አንበሳ ከተገናኘ፣ ሁለት ድኩላ ከተገናኘ፣ ሁለት ድመት ከተገናኘ ምን ሊፈጠር እንደሚችል ማሰብ ትችላላችሁ ማለት ነው። ስለዚህ እነዚህን ሁሉ በዝርዝር ለመስራት ግን የእናንተን ይሁንታ መስማት እፈልጋለሁ። ምን ያህል ለመስማት ዝግጁ ናችሁ? ከስር comment ጻፉልኝ። እነዚህን ሁሉ ለመስራት በአንድ ክፍል አይደለም የምጨርሰው፣ ተከታታይ ክፍሎች መስራት ይጠበቅብኛል። Really ስለ ባላችሁ ስለ ሚስታችሁ አይነት ማወቅ የምትፈልጉና በጥልቀት ተረድታችሁ መፍትሄ ማምጣት የምትፈልጉ ከሆነ የእናንተን ቁርጠኝነት መስማት እፈልጋለሁ። ይህን የምታረጋግጡልኝ ቀላል ነገር ነው። ቢያንስ ቲክቶክ ላይ 1500 ሰዎች comment እንድትጽፉልኝ፣ 5000 ሰዎች ይሄን ቪዲዮ like እንድታደርጉ ትጠብቃለሁ። እንደዛ ከሆነ ከምር ለመስማት ዝግጁ ናችሁ የሚለውን ስለማረጋግጥ ቪዲዮቹን በተከታታይ ክፍል ወደ መስራቱ ቀጥላለሁ ማለት ነው። እንግዲህ ተራው የእናንተ ነው። ሀበኔውም ነኝ የትዳር ሜካኒክ።